ማስተላለፍ ከአረንጓዴ ልማት ስራዎች ከአካባቢ ጥበቃ ጋር ምን ምን አይነት ስራዎች መሰራት አለባቸው እና ለቱሪስቶች ምቹ ለማድረግ facility ዎች ምን ምን ማሟላት አለባቸው በሚል ሁሉንም አይነት የጥናት ዘርፎች ተከፋፍሎ ሰባት ኮሚቴ ተዋቅሮ ነው ያጠኑትና ከዛ በኋላ አጠቃላይ mother document ተዘጋጅተው የ base map ተሰርቶ ነው ወደ ስራ የተገባው። ከዛ አሁን የተሰሩ የሚታይ ነገር ሀምበሪቾ ላይ ያው የጎበኛችሁት አይታችሁታል። እና አሁን የሚታየው ነገር በጣም እቅዱ ላይ በ mother document ኡ ላይ ከተቀመጡ ነገሮች 10 መቶኛ አይሆንም፣ ጥቂት ነገሮች ናቸው አሁን የተጀመሩት። ጅምር ላይ ያለ ነው። Resource የሚፈልግ ስለሆነ፣ ገንዘብ የሚፈልግ ስለሆነ አብዛኛዎቹ ስራዎች አሁን focus አድርገን እየሰራን ያለው አረንጓዴ ልማት ስራዎች ላይ ነው። አሁን የሚታየው በዚህ part የሚታየው ይሄ ገላጣ ነበር፣ አፈር ድንጋይ ነበር የሚታየው ከዛሬ 5 ዓመት በፊት ቢታይ። አሁን ስለተጠበቀ፣ covered ስለተደረገ በአገር በቀል ዛፎች በዚህ መልኩ አምሮ ይታያል። በአንገጫ በኩል ደግሞ በጣም ሰፊ አሁን greening የሚሰሩ ቦታዎች አሉ። ያንን ደግሞ ከሚቀጥለው ዓመት ጀምረን አረንጓዴ ስራዎችን፣ ልማት ስራዎችን እንሰራለን። ችግኞች በየአካባቢው ችግኝ ጣቢያዎች ተቋቁሞ ለመጨመር እየተዘጋጁ ነው ያሉት። እና ከዚህ አንጻር የመጀመሪያ ስራ የተሰራው ደረጃ 777 ደረጃ ነበር። 777 ደረጃ ብዙ ፕላኖች ካሉት የመጀመሪያው የተሰራው 777 ደረጃ መንገድ ነው። መንገዱ ልክ ደረጃው አልቆ ሲመረቅ በጣም ብዙ ሚዲያዎች መጡና ያንን promote ሲያደርጉ እኛ launch ሳናደርግ ብዙ ቱሪስቶች መጎብኘት ጀመሩ። እና የገቢ ለማሰባሰብ የገቢ ማኑዋሎች በክልል ተጠንቶ በእጃችን ሳይገቡ ብዙ ቱሪስቶች ጎብኝቶታል ከ2-3 ዓመታት። ከዛ አምና ነው ወደ ገቢ ስርዓት ያስገባነው። አሁን አንድ ቱሪስት 60 ብር ከፍሎ ነው የሚገባው አገር ውስጥ ቱሪስት ሲሆን፣ የውጭ ሀገር ቱሪስት ደግሞ 10 ዶላር በዕለቱ ምንዛሬ ተሰልቶ በ10 ዶላር ነው ከፍሎ የሚገባው። እና የተለያዩ ገቢ እንትኖች አሉ። አሁን ለልማቱ ገቢም እያመነጨ ነው ያለው። እና 777 ደረጃ ለምን 777 ተባለ ተብሎ ያው ብዙ ብዙዎች ይጠይቃሉ። ይህ ከአምበሪቾ ላይ ካለው ተፈጥሮ ራሱ ብዙ የሰባትን የሚያመለክቱ ነገሮች አሉ። ሰባት ተራሮች ናቸው አምበሪቾን ተዋቅሮ የመሰረቱት። አምበሪቾ አንድ ተራራ ብቻ አይደለም። ሌላው የሰባት ምንጮች አሉ። ሰባቱ ምንጮች ጥቅጥቅ ያለ ቀርከሃ forest አለ በዛ ከተራራው በስተጀርባ እና ተራራው ከ89 ሄክታር በላይ ይሸፍናል። ምንድነው የቀርከሃ ደን የተፈጥሮ ነው። ከዛ ደን ውስጥ የሚፈልቁ ሰባት ምንጮች አሉ። ሰባቱ ምንጮች የተወሰነ ርቀት ሄደው ተጉዘው አንድ ሆነው ወንዝ ይፈጥራሉ። ልክ ከዱራሜ ስታልፉ አንድ ድልድይ ያልፋችኋል። ያንን ድልድይ፣ ያንን ወንዝ የሚፈጥሩ ምንጮች ከዚህ ነው የሚፈልቁት። እነዛ ሰባቱ ምንጮች የተለያየ ቦታ ይፈልቁና የተወሰነ ርቀት ሄደው አንድ ቦታ ተገናኝተው አንድ ወንዝ ፈጥረው አንድ ሆኗል። ይሄ የአንድነት ምልክት ነው። አምበሪቾ ራሱ ሰባት ተራሮች አንድ ላይ አንድ ተራራ አምበሪቾ የሚባል ስያሜ የተሰጠውን ተራራ መፍጠር አንድነትን ያሳያል። ሌላ ደግሞ ከዚህ የከምባታ ቀደምት ሰባት ጎሳዎች አምበሪቾ አካባቢ አምበሪቾ ላይ የሰፈሩት ቀደምት ጎሳዎች እንዳሉ ነው ታሪክ የሚናገረው። እነዚህ ሰባቱ ጎሳዎች ይህን ተፈጥሮ አንድነትን ባስተማራቸው መሰረት ሰባቱ ምንጮች የተወሰነ ተጉዞ አንድ ቦታ ተገናኝቶ ትንሽ ኩሬ አለ፣ ያንን ይፈጥሩና ይፈሳሉ። ከዛ ቦታ እኛም ተፈጥሮ አንድ መሆንን ካስተማረን እኛም አንድ ላይ እንኖራለን ከዚህ በኋላ ብለው ውሃ ጠጥተው ቃል ኪዳን የመሰረቱበት ሶስተኛው ሰባት ነው። አንዱ የመጀመሪያው ሰባቱ ሰንሰለታማ ተራሮች አንድ ሆነው አምበሪቾን የፈጠሩት፣ ሁለተኛ ደግሞ ሰባቱ ምንጮች ከቀርከሃ ፈልቀው አንድ ወንዝ የፈጠሩት፣ ሶስተኛ ደግሞ ሰባቱ ቀደምት አምበሪቾ ላይ የሰፈሩ ቀደምት ጎሳዎች፣ ሶስቱን ሰባት ነው የሚወክለው። ከዛ ውጪ 7 ቁጥር ከከምባታ ብሔረሰብ ውስጥ በብዙ ነገሮች ይገለጣል። ሰዎች ሲመራረቁም እስከ ሰባት አባት ነው የሚመርቁት። አንዳንዴ ደግሞ ያው ብዙም encourage ባይደረግም ሲሳደቡም እንደዛ ነው። እና ሌላው አሁን ቤት እንደዚህ አይነት የጎጆ ቤቶች ሲሰሩ ውስጣቸው የሚዋቀረው ከሰባት ነው። ምሰሶዎቹ ውስጥ መወጠሪያዎቹ ሰባት ናቸው። ሌላው ከሰጄ ጎቾ አስተዳደር ስርዓት አለ። ከ15ኛው century እስከ 19ኛው century ከምባታ ይተዳደር የነበረው በሰጄ ጎቾ የሚባል አስተዳደር ስርዓት አለ። የዘመናዊ አስተዳደር ከመመስረቱ በፊት፣ ከ unification በ history ከመምጣቱ በፊት ከምባታ በሰጄ ጎቾ አስተዳደር ስርዓት ነው የሚተዳደረው። እና በዛ ስርዓት ንጉስ ሲመረጥ ለውድድሩ የቀረቡት ከሰባት ጎሳዎች ነው ሰው ተወክሎ ለንግስና የተወዳደረው። ሰባት ቀደምት ሰባት ናቸው ብያለሁ። ከዛ በኋላ እየሰፋ ሄደ። አሁን ከተራራ ወደ ታች እየወረደ አሁን ወደ 130 ጎሳዎች ናቸው ከምባታ ውስጥ ያሉት። እንደዚህ እየሰፋ ሲመጣ ንጉስ አስፈለጋቸው። ንጉስ እንዴት እንምረጥ ብለው ሲነጋገሩ በጾም ሳይበላ ሳይጠጣ 7 ቀን የደረሰ ይመራናል በሚል ስምምነት ሰባት ጎሳ ተመረጠ። ሰባቱም ጾም ያዙ። ከዛ የደከመው እየወጣ እየወጣ አንዱ ብቻ ሰባተኛ ቀን ደረሰ። እሱ ንጉስ ሆነ። ከዛ በኋላ ንግስና ከአባት ወደ ልጅ እየተላለፈ ወደ 15 generation በሰጄ ጎቾ በሚባል አስተዳደር ስርዓት መርቶታል። ስርዓቱ 30 ተጠሪዎች አሉት። ንጉሱ አንበሪቾ ጫፍ ላይ ነው ቤቱ። ሰባቱ ተጠሪዎች መጥቶ አንበሪቾ ላይ ነው የሚሰበሰቡት። ከዛ ትእዛዝ ወስዶ ወደ የአካባቢው ይሄዳሉ። ዙሪያውን አንበሪቾ ዙሪያውን ነው የያዘው የአስተዳደር ስርዓት እና አንድም ቦታ ከዛ አስተዳደር ውጭ የሆነ የለም። ዳና ነው የሚባሉት 30ዎቹ። ያንን ነው የሚያሳየው የሰጄ ጎቾ main gate በሩ በዛ ዲዛይን ነው የተሰራው። እና ሌላውም ላይ ያንን ንጉሱ መቀመጫና የዳናዎች መቀመጫ የሚያሳይ ዲዛይን እዛ ላይ እየተሰራ ነው። እነዚህ ነገሮች አሉት። ሌላ ደግሞ ተራራው እንዳያችሁት በጣም የሚያምር መልክዓ ምድር አለው። ከዛ ውጭ ደግሞ ታሪካዊ ቦታዎች አሉት። ያ ቅድም የነገርኳችሁ በሰጄ ጎቾ አስተዳደር ስርዓት ንጉሱ ቃለ መሃላ የሚፈጽምበት ድንጋይ አለ። የድሪክ ነው የሚባል የቃል ኪዳን ድንጋይ ተብሎ ትልቅ ድንጋይ አለ። በዛ ድንጋይ ውስጥ እኩል አስተዳድራለሁ፣ እኩል ማላስተዳድር ከሆነ፣ የሚያዳላ ከሆነ ድንጋይ አድርገኝ ብሎ ቃል ኪዳን የሚፈጽምበት ድንጋይ አለ። በውስጡ መሽሎኪያ አለው እና ከዛ ሾልኮ የተለያዩ ስርዓቶች የሚፈጸሙበት ድንጋይ አለ። እሱም ታሪካዊ ድንጋይ ነው። አሁን ከዛ በኋላ ያው ብዙ ስራዎች ሊሰሩ የታቀዱ አሉ። አሁን ግን ጠቅላይ ሚኒስትራችን ከ2 ወር በፊት እዚህ መጥቶ በጎበኙበት ወቅት 777 ደረጃ ወጥቶ ጨርሰው የተወሰነ ደረጃ የሚፈልጉ part አለ ከፍ ብሎ፣ ያንን part ይህንን ጨርሱ 1000 ሙሉ እና ያንን challenge ደግሞ አሁን ዛሬ 777 challenge ተቀላቅለናል። ቀጣይ ደግሞ ያንን ከጨረሳችሁ በኋላ እንደገና challenge ኡን እንቀላቀላለን። ስለዚህ ጨርሱ ብሎ ከሄዱ በኋላ ያንን ትዕዛዝ ዞኑ ወዲያው ተቀብሎ ለስራው የተለያዩ ኮሚቴዎችን አዋቅሮ እና ብዙ ፕላኖች ታቅደው ወደ ስራ ተገብተዋል። ከዛ ወዲህ አሁን እዚህ ጋር አዳራሽ እየተሰራ ነው፣ መሰብሰቢያ አዳራሽ። እዚያ አካባቢ ድንኳን እየተከለ እንቸገራለን ብዙ ፕሮግራሞች ሲኖሩ፣ አሁን አዳራሽ እየተሰራ ነው። ቀጥሎ ደግሞ የ777 መንገድ ዳርና ዳር በባህላዊና በ medicinal plant ኦች እስከ መጨረሻ 777 ደረጃ እየተተከለ ነው። እሱን ያው እናንተም ወደፊትም የምታግዙን ይሆናል እንደ ደንና አካባቢ ጥበቃ ቢሮ። ሌላው ደግሞ መሀል ላይ ይህ ቀርከሃ ይታያችኋል። መሀል ላይ ሰባት ማረፊያዎች አሉ። 777 ደረጃ እስከሚያልቅ ሰባቱ ማረፊያዎች በ local material ባህሉን በሚገልጽ እና ታሪኩን ባህሉን በሚገልጽ መንገድ ሰባት ማረፊያዎች አሉ። 777 ደረጃ እስከሚያልቅ እና እነዛ በቀርከሃ እየተሰሩ ነው። በሳርና በቀርከሃ እየተሰሩ ነው። እሱን ያው ስትጎበኙ ታያላችሁ። እያለቁ ነው። ቀጣይ ደግሞ ወደ ላይ ከፍ ብሎ ከ777 ደረጃ ከፍ ብሎ ሁለተኛ 777 ነው አሁን እየተደገመ ያለው በአዲሱ ፕሮጀክት። ሁለተኛው 777 በዘመናዊ ከዚህም በተሻለ መልኩ ሌሎች ጎን ለጎን የውበት ስራዎችን የገጠር ኮሪደር ላይ ያሉ content ኦችን ተጨምሮበት አሁን እየተሰሩ ነው ያሉት። በ3 ወር እስከሚመለሱ ሁለተኛ 777ን ደግመን ለመጠበቅ ነው አሁን እየተሰራ ያለውና እዛ ውስጥ ማረፊያዎች አሉት። ሌሎችም ማረፊያዎች እዛ ዳር ዳር አሉ። የውበት ዛፎች ይተከላሉ። የፍሬ ዛፎችም ይተከላሉ። እነዚህ ነገሮች ጠቅላይ ሚኒስትራችን እስከሚመለሱ ጨርሰን እንጠብቃለን። ሌላው የአረንጓዴ ልማት ስራዎች ላይ ችግኝ ጣቢያ በዚህ በኩል አለ። ከዚሁ ነው ችግኝ በብዛት እና ችግኝ እዚህ ጋር ሲያልቅ ደግሞ ከዞኑ ደንና አካባቢ ጥበቃ እና ከወረዳዎች ጋርም በቅንጅት ነው የምንሰራው። የተለያዩ NGO ዎችም አሉ support የሚያደርጉን፣ ከነሱ ጋር በመተጋገዝ ነው ተራራውን እንትን እያደረግን ያለው። ያለው ታሪክ ይሄን ይመስላል ባጭሩ። ብዙ ቀሪ ነገሮችም አሉ። ምናልባት ጥያቄ ካላችሁ ጠይቃችሁ መጨመር ይቻላል።